On the 1st of January 2024, Ethiopia and Somaliland signed a landmark agreement.
ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት ተልዕኮ ውስጥ እንደማይካተት አስታወቀች። የሶማሊያ መከላከያ ሚኒስቴር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መሆኑን በይፋ አስታወቁ። ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ለዚህ የሶማሊያ ውሳኔ ዋነኛ ምክንያቱ ኢትዮጵያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት እንዲሁም የአገርነት እውቅናን ለመስጠት ስምምነት ላይ መድረሷ ነው። ኢትዮጵያን ሉዓላዊነት በመጣስ ሲከሱ የከረሙት የአገሪቱ ፕሬዝዳንትን ጨምሮ ከፍተኛ የሶማሊያ ባለስልጣናት ባለፉት ወራት የኢትዮጵያ ወታደሮች ከግዛታቸው እንዲወጡ በተደጋጋሚ ሲጠይቁ ቆይተዋል። በመጪው ጥር የተሰጠው ውክልና የሚጠናቀቀውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን የሚረከበው የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ ወይም አውሶም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የሶማሊያ መንግስት ዜና ወኪል ሶና እና የፈረንሳይ ዜና ወኪል ኤኤፍፒ እንደዘገቡት የሶማሊያው መከላከያ ሚኒስትር አብዱልቃድር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጭ መሆኑን አረጋግጠዋል። በቀጣዩ የአውሮፓውያን ዓመት በሶማሊያ የሚሰማራው የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ኃይሎች ተሳታፊ እንደማይሆኑ እናረጋግጣለን በማለት ሚኒስትሩ ሞቃዲሾ ውስጥ ቅዳሜ ዕለት ተናግረዋል። ለዚህ የሶማሊያ ውሳኔ ምክንያትም ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነትን በመጣሷ መሆኑን በማመልከት በአዲሱ የአፍሪካ ህብረት ድጋፍ እና ማረጋጋት ተልዕኮ ውስጥ ሰራዊታቸውን የሚያሰማሩ አገራት ዝርዝር በቅርቡ ይፋ እንደሚሆን ገልጸዋል። በአፍሪካ ህብረት ጥላ ስር በሶማሊያ ውስጥ ለዓመታት ተሰማርተው የቆዩት ወታደሮች ከአልቃይዳ ጋር ግንኙነት አለው ከሚባለው አልሸባብ ጋር ሲዋጉ እና ሶማሊያን መንግስት ሲጠብቁ መቆየታቸው ይታወቃል። ኢትዮጵያ በአፍሪካ ህብረት በኩል 3000 እንዲሁም ከሶማሊያ መንግስት ጋር ባላት የሁለትዮሽ ስምምነት ደግሞ 7000 የሚጠጉ ወታደሮችን በተለያዩ የአገሪቱ ክፍሎች ውስጥ አሰማርታ እንደምትገኝ ተዘግቧል። የሶማሊያው የመከላከያ ሚኒስትር በቴሌቪዥን በቀረበ ቃለ ምልልስ ላይ በሶማሊያ ውስጥ ወታደሮች ካላቸው አገራት መካከል እስካሁን እንደምናውቀው በአዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈው አገር ኢትዮጵያ ብቻ ናት ሲሉ። የሶማሊያው የመከላከያ ሚኒስትር በቴሌቪዥን በቀረበ ቃለ ምልልስ ላይ በሶማሊያ ውስጥ ወታደሮች ካሏቸው ሀገራት መካከል እስካሁን እንደምናውቀው አዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈው አገር ኢትዮጵያ ብቻ ናት ሲሉ የመንግስታቸውን ውሳኔ አሳውቀዋል። ኢትዮጵያ ከሶማሊላንድ ጋር በደረሰችው ስምምነት መሰረት ውዝግብ ውስጥ በገቡት ሁለቱ ሀገራት መካከል ያለው አለመግባባት እየተካረረ ሲሆን፣ በህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ፍጥጫ ውስጥ የቆየችው ግብጽ በሶማሊያ በኩል ጣልቃ መግባቷ በአፍሪካ ቀንድ ውጥረትን ፈጥሯል። ግብጽ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት በመቃወም ከሶማሊያ ጎን እንደምትቆም ከመግለጽ ባሻገር ሁለቱ አገራት በወታደራዊ ትብብር ስምምነት ተፈራርመው ባለፉት ወራት በባህር እና በአየር የግብጽ የጦር መሳሪያ ድጋፎች ወደ ሶማሊያ መግባታቸው ይታወቃል። በተጨማሪም ግብጽ በሶማሊያ ውስጥ የሚሰማራው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ወታደሮቿን ለማካተት ፍላጎት እንዳላት ገልጻ በሶማሊያ ተቀባይነት እንዳገኘ ሲዘገብ ቆይቷል። ይህ ሁኔታ የደህንነት ስጋት እንደሚደቅንባት እና በቀጠናው አለመረጋጋትን እንደሚፈጥር በመግለጽ ኢትዮጵያ ተቃውሞዋን አሰምታለች። በአዲሱ የአፍሪካ ህብረት ተልዕኮ ውስጥ ወታደሮቿን ለማሰማራት ፈቃደኛ የሆነችው እና ሂደቱ ስጋት የፈጠረባት ኢትዮጵያ ተልዕኮ የአካባቢውን ሀገራት እና በሶማሊያ ለተሰማራው ኃይል ወታደሮች ያዋጡ ሀገራት ተገቢ ስጋት ከግንዛቤ ያስገባ መሆን አለበት በማለት ማሳሰቧ ይታወሳል። ሶማሊያ አሁን በይፋ የኢትዮጵያ ሰራዊት ከአፍሪካ ህብረት ተልዕኮ ውጭ መሆኑን ከመግለጿ ከሳምንታት በፊት የውጭ ጉዳይ ሚኒስትሯ ቀጣይ የአፍሪካ ህብረት የሰላም አስከባሪ ስምሪት ውስጥ ሶማሊያ የየትኞቹ ሀገራት ወታደሮች መካተት እንዳለባቸው እንደምትወስን ገልጾ ነበር። ይህም ወታደሮች የሚያዋጡ ሀገራትን በተመለከተ የሚሰጠው ውሳኔ ከሶማሊያ ብሔራዊ ጥቅምና ሉዓላዊነቷን ከማስከበር ጋር የተጣጣመ ሊሆን ይገባል ሲል ቀጣይ የሶማሊያ መንግስት ውሳኔ ጠቁሞ ነበር። የሶማሊያው የመከላከያ ሚኒስትር አብዱልቃድር መሐመድ ኑር ከመጪው የአውሮፓውያን አዲስ ዓመት ጀምሮ ለ4 ዓመታት የሚቆየው አዲሱ ተልዕኮ ውስጥ የሚካተቱ ሀገራትን ለመጋበዝ መንግስታቸው ሂደቱን ይፋ እንደሚያደርግ ገልጸዋል። ጊዜው ሲደርስ ከቀደሙት ሀገራት መካከል በአዲሱ ተልዕኮ ውስጥ የሚሳተፉና የማይካተቱ ሀገራትን እንዲሁም አዲስ የሚገቡ መንግስታትን እናሳውቃለን ብለዋል። በቀደመውና በአዲሱ የአፍሪካ ህብረት ተልዕኮ መካከል ጉልህ ልዩነት እንደሚኖር ያመለከቱት የመከላከያ ሚኒስትሩ ይህም የሚሰማሩ ወታደሮች ቁጥር እንደሚቀንስ እንዲሁም የሚሰማሩባቸው ቦታዎችም ውስን እንደሚሆኑ ተናግረዋል። በአሁኑ ወቅት በሶማሊያ ሰራዊታቸውን አሰማርተው የሚገኙት አገራት ኢትዮጵያ፣ ጅቡቲ፣ ኬንያ፣ ቡሩንዲና ኡጋንዳ ናቸው።
Red Sea, landlocked Ethiopia appears ready to recognize Somaliland as an independent country.
ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት ተልዕኮ ውስጥ እንደማይካተት አስታወቀች። የሶማሊያ መከላከያ ሚኒስቴር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መሆኑን በይፋ አስታወቁ። ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ለዚህ የሶማሊያ ውሳኔ ዋነኛ ምክንያቱ ኢትዮጵያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት እንዲሁም የአገርነት እውቅናን ለመስጠት ስምምነት ላይ መድረሷ ነው። ኢትዮጵያን ሉዓላዊነት በመጣስ ሲከሱ የከረሙት የአገሪቱ ፕሬዝዳንትን ጨምሮ ከፍተኛ የሶማሊያ ባለስልጣናት ባለፉት ወራት የኢትዮጵያ ወታደሮች ከግዛታቸው እንዲወጡ በተደጋጋሚ ሲጠይቁ ቆይተዋል። በመጪው ጥር የተሰጠው ውክልና የሚጠናቀቀውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን የሚረከበው የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ ወይም አውሶም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የሶማሊያ መንግስት ዜና ወኪል ሶና እና የፈረንሳይ ዜና ወኪል ኤኤፍፒ እንደዘገቡት የሶማሊያው መከላከያ ሚኒስትር አብዱልቃድር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጭ መሆኑን አረጋግጠዋል። በቀጣዩ የአውሮፓውያን ዓመት በሶማሊያ የሚሰማራው የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ኃይሎች ተሳታፊ እንደማይሆኑ እናረጋግጣለን በማለት ሚኒስትሩ ሞቃዲሾ ውስጥ ቅዳሜ ዕለት ተናግረዋል። ለዚህ የሶማሊያ ውሳኔ ምክንያትም ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነትን በመጣሷ መሆኑን በማመልከት በአዲሱ የአፍሪካ ህብረት ድጋፍ እና ማረጋጋት ተልዕኮ ውስጥ ሰራዊታቸውን የሚያሰማሩ ሀገራት ዝርዝር በቅርቡ ይፋ እንደሚሆን ገልጸዋል። በአፍሪካ ህብረት ጥላ ስር በሶማሊያ ውስጥ ለዓመታት ተሰማርተው የቆዩት ወታደሮች ከአልቃይዳ ጋር ግንኙነት አለው ከሚባለው አልሸባብ ጋር ሲዋጉ እና ሶማሊያን መንግስት ሲጠብቁ መቆየታቸው ይታወቃል። ኢትዮጵያ በአፍሪካ ህብረት በኩል 3000 እንዲሁም ከሶማሊያ መንግስት ጋር ባላት የሁለትዮሽ ስምምነት ደግሞ 7000 የሚጠጉ ወታደሮችን በተለያዩ የአገሪቱ ክፍሎች ውስጥ አሰማርታ እንደምትገኝ ተዘግቧል። የሶማሊያው የመከላከያ ሚኒስትር በቴሌቪዥን በቀረበ ቃለ ምልልስ ላይ በሶማሊያ ውስጥ ወታደሮች ካላቸው ሀገራት መካከል እስካሁን እንደምናውቀው በአዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈው አገር ኢትዮጵያ ብቻ ናት ሲሉ። የሶማሊያው የመከላከያ ሚኒስትር በቴሌቪዥን በቀረበ ቃለ ምልልስ ላይ በሶማሊያ ውስጥ ወታደሮች ካሏቸው ሀገራት መካከል እስካሁን እንደምናውቀው አዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈው አገር ኢትዮጵያ ብቻ ናት ሲሉ የመንግስታቸውን ውሳኔ አሳውቀዋል። ኢትዮጵያ ከሶማሊላንድ ጋር በደረሰችው ስምምነት መሰረት ውዝግብ ውስጥ በገቡት ሁለቱ ሀገራት መካከል ያለው አለመግባባት እየተካረረ ሲሆን፣ በህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ፍጥጫ ውስጥ የቆየችው ግብጽ በሶማሊያ በኩል ጣልቃ መግባቷ በአፍሪካ ቀንድ ውጥረትን ፈጥሯል። ግብጽ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት በመቃወም ከሶማሊያ ጎን እንደምትቆም ከመግለጽ ባሻገር ሁለቱ አገራት በወታደራዊ ትብብር ስምምነት ተፈራርመው ባለፉት ወራት በባህር እና በአየር የግብጽ የጦር መሳሪያ ድጋፎች ወደ ሶማሊያ መግባታቸው ይታወቃል። በተጨማሪም ግብጽ በሶማሊያ ውስጥ የሚሰማራው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ወታደሮቿን ለማካተት ፍላጎት እንዳላት ገልጻ በሶማሊያ ተቀባይነት እንዳገኘ ሲዘገብ ቆይቷል። ይህ ሁኔታ የደህንነት ስጋት እንደሚደቅንባት እና በቀጠናው አለመረጋጋትን እንደሚፈጥር በመግለጽ ኢትዮጵያ ተቃውሞዋን አሰምታለች። በአዲሱ የአፍሪካ ህብረት ተልዕኮ ውስጥ ወታደሮቿን ለማሰማራት ፈቃደኛ የሆነችው እና ሂደቱ ስጋት የፈጠረባት ኢትዮጵያ ተልዕኮ የአካባቢውን ሀገራት እና በሶማሊያ ለተሰማራው ኃይል ወታደሮች ያዋጡ ሀገራት ተገቢ ስጋት ከግንዛቤ ያስገባ መሆን አለበት በማለት ማሳሰቧ ይታወሳል። ሶማሊያ አሁን በይፋ የኢትዮጵያ ሰራዊት ከአፍሪካ ህብረት ተልዕኮ ውጭ መሆኑን ከመግለጿ ከሳምንታት በፊት የውጭ ጉዳይ ሚኒስትሯ ቀጣይ የአፍሪካ ህብረት የሰላም አስከባሪ ስምሪት ውስጥ ሶማሊያ የየትኞቹ ሀገራት ወታደሮች መካተት እንዳለባቸው እንደምትወስን ገልጾ ነበር። ይህም ወታደሮች የሚያዋጡ ሀገራትን በተመለከተ የሚሰጠው ውሳኔ ከሶማሊያ ብሔራዊ ጥቅምና ሉዓላዊነቷን ከማስከበር ጋር የተጣጣመ ሊሆን ይገባል ሲል ቀጣይ የሶማሊያ መንግስት ውሳኔ ጠቁሞ ነበር። የሶማሊያው የመከላከያ ሚኒስትር አብዱልቃድር መሐመድ ኑር ከመጪው የአውሮፓውያን አዲስ ዓመት ጀምሮ ለ4 ዓመታት የሚቆየው አዲሱ ተልዕኮ ውስጥ የሚካተቱ ሀገራትን ለመጋበዝ መንግስታቸው ሂደቱን ይፋ እንደሚያደርግ ገልጸዋል። ጊዜው ሲደርስ ከቀደሙት ሀገራት መካከል በአዲሱ ተልዕኮ ውስጥ የሚሳተፉና የማይካተቱ ሀገራትን እንዲሁም አዲስ የሚገቡ መንግስታትን እናሳውቃለን ብለዋል። በቀደመውና በአዲሱ የአፍሪካ ህብረት ተልዕኮ መካከል ጉልህ ልዩነት እንደሚኖር ያመለከቱት የመከላከያ ሚኒስትሩ ይህም የሚሰማሩ ወታደሮች ቁጥር እንደሚቀንስ እንዲሁም የሚሰማሩባቸው ቦታዎችም ውስን እንደሚሆኑ ተናግረዋል። በአሁኑ ወቅት በሶማሊያ ሰራዊታቸውን አሰማርተው የሚገኙት አገራት ኢትዮጵያ፣ ጅቡቲ፣ ኬንያ፣ ቡሩንዲ እና ኡጋንዳ ናቸው።